የተወደዳችሁና የተከበራችሁ ደእዋ ኤንድ ፒስ ታዳሚያን በያላችሁበት ሰላም ይድረሳችሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። እንደገና ነቢያችን ሰለላሁ ዐለይሂ ወሰለም አላህ ከሰው ልጆች መካከል መርጦ ነብይ ያደረጋቸው መልእክተኛ ያደረጋቸው የአላህ ሱብሓነሁ ወተዓላ ምርጥ ባሮች ናቸው። አላህ ጀለ ፊ ዑላህ የፈለገውን መርጦ መልእክተኛው ያደርገዋል። ወረቡከ የኽሉቁ ማ የሻኡ ወየኽታር። አላህ ስብሓነሁ ወተዓላ የፈለገውን ይመርጣል፣ የፈለገውን አላህ ስብሓነሁ ወተዓላ ይፈጥራል። እናም ወለቀድ በዐትና ፊ ኩል ኡመቲን ረሱል፣ ወደ ሁሉም ህዝቦች አላህ ስብሓነሁ ወተዓላ መልእክተኞች ልኳል። ከነዚህ መካከል የሁሉም ቁንጮ የሆኑት ነቢያችን ሰለላሁ ዐለይሂ ወሰለም ኢማሙል አንቢያኢ ወልሙርሰሊን፣ ነቢያችን ሰለላሁ ዐለይሂ ወሰለም አላህ ከሰጣቸው ሙዕጂዛዎችና ልዩ የሆኑ እሳቸውን አላህ ስብሓነሁ ወተዓላ ምርጥና በላጭ ካደረገበት መካከል ኢና ከፈይናከል ሙስተህዚኢን፣ እኛ በቂ እንሆናሃለን ባንተ ላይ ለሚሳለቁ፣ ለሚሳደቡ፣ ለሚያፌዙ ይላል አላህ ስብሓነሁ ወተዓላ። በቁረይሽ ታላላቅ የሆኑ የነሱ ባላባቶች ላይ የደረሰው ይህ ነው የማይባል ቅጣት፣ በተለይ ደግሞ አላህ ስብሓነሁ ወተዓላ አልፍቶ አምጥቷቸው በመጀመሪያው የሂጅራ ዓመት ወደ መዲና እንዲመጡ አላህ ስብሓነሁ ወተዓላ አድርጓቸው፣ በሁለተኛው የሂጅራ ዓመት አላህ ስብሓነሁ ወተዓላ ሀገራቸውን ለቀው እንዲመጡ አደረጋቸው። 1000 ሰው ሆነው። እናም ከዛስ በኋላ አላህ ስብሓነሁ ወተዓላ ሊያዋርዳቸው፣ ሊያሳንሳቸው፣ ቅሌታቸውን ሊያሸክማቸው ከመካ እንዲነሱና ወደ መዲና እንዲመጡ ሆነ። ሰሃቦች ያልተዘጋጁበት ፈጽሞ ያላሰቡትን ጦርነት ገጠሙ። በዚህ ቀን ነበረ እነዛ ተሳዳቢዎች፣ እነዛ ተሳላቂዎች ቢላልን በመካ በረሃ ውስጥ ሲያሰቃዩ የነበረው ኡበይ ብን ኸለፍ፣ እንዲሁም ደግሞ አብድላህ ብን መስዑድን ጆሮውን የቆረጠውን አቡ ጀህልን፣ ፊርዓውን ሃዚህ ልኡማ አላህ ስብሓነሁ ወተዓላ መካ ድረስ በእግሩ ሄዶ እንዲመጣ አላህ ስብሓነሁ ወተዓላ አደረገው። ነዓም፣ አላህ ስብሓነሁ ወተዓላ ኢነ አላህ ዐላ ኩል ሸይኢን ቀዲር፣ አላህ ስብሓነሁ ወተዓላ በራሳቸው በእግራቸው እንዲመጡ አደረጋቸው። ከዚያስ በድር ላይ ጀግኖችና ባለጌዎች፣ አልባሌዎች፣ ቦዘኔዎች የማይረቡ ተገጣጠሙ የአላህ ከባሮች ጋር። የአላህ ባሮች 314 ገደማ ሲሆኑ እነዛ ሙጅሪሞች ወደ 1000 ገደማ የሚሆኑ ሙጅሪሞች ነበሩ። ነዓም፣ በእብሪት በኩራት በማናለኝበትነት ተሞልተው መጡ። ነገር ግን አላህ ስብሓነሁ ወተዓላ ቀጠሮ ይዞላቸው ነበር በበድር ምድር። በበድር ምድር አላህ ስብሓነሁ ወተዓላ ቀጠሮ አድርጎላቸው ነበረ። ነዓም፣ ጦርነቱም ተጀመረ። ሙስሊሞች 300 ብቻ፣ 300 ምናምን፣ ካፊሮቹ ወደ 1000 የሚቃረቡ። ነገር ግን አላህ ስብሓነሁ ወተዓላ ነስሩን ለባሮቹ እጅግ በሚገርም ነገር በሚገርም አኳኋን ነስሩን ለሙስሊሞች አላህ ስብሓነሁ ወተዓላ አደረገላቸው። ያ አብድላህ ብን መስዑድ ረዲየላሁ አንሁ ጆሮውን የቆረጠውን አቡ ጃህልን ያን ተራራ የሚያክል ተጋድሞ በሁለት ጩጬዎች፣ በሁለት ህፃናት፣ በሁለት ትናንሽ ልጆች እንዲገደል ሆነ። ሱብሃንአላህ። አይገባውማ በጀግና መገደል አይገባውም። ክብር ነው ለሱ በጀግና ቢገደል። ነገር ግን ትናንሽ የኢስላም አንበሶች አጋደሙት። ነዓም፣ ትናንሽ የኢስላም አንበሶች አጋደሙት በበድር ምድር ላይ። ከዚያስ መጣ የበቀሉ ባለቤት ማን? አብድላህ ብን መስዑድ ረዲየላሁ ዐንሁ መጣና ያ ተራራ የሚያክለው ሰውዬ ላይ ደረቱ ላይ ወጥቶ ቁጭ አለበት። ማን? አብድላህ ብን መስዑድ። ከዚያስ አብድላህ ብን መስዑድ እንደዛ በተቀመጠበት ሰዓት ያ በእብሪት የተሞላው አቡ ጃህል ምን አለ? ለቀድ እርተቀይተ መርተቀን ሰዕበን አለው። መውጣት የማትችለው ቦታ ላይ ወጣ አለው። አላሁ አክበር። ነዓም።
ሲያዋርደው፣ በጥፊ ሲለው፣ በምን ሲለው በምን ሲለው የነበረ ምስኪን ነው አብዱላህ ብን መስዑድ። ቀጭንና አጭር ሰው ነው። ነገር ግን ያ ተራራ የሚመስል ሰውዬ ላይ ልብ ውስጥ ቅንጣት የማታክል ኢማን የሌለችው ላይ ወጣበት ያ በኢማን የተሞላው ጀግና ወጣት። እናም ምን አደረገ? በመጀመሪያ ጆሮውን ቆረጠለት፣ ብድሩን በቀሉን ተወጣ፣ በቀሉን አስመለሰ። ከዚያስ አንገቱንም ይዞ ቀላለት። አንገቱን ቆርጦ ይዞ ወደ ነቢያችን ሰለላሁ ዐለይሂ ወሰለም ሄደ። ለምን? ሙስሊሞች ይወቁ ያውቁ ዘንድ ያ በእብሪት የተሞላ ያ በጉራና ማን አለኝ ማን ይችለኛል የሚል የነበረውን ሰውዬ አንገቱን ቆርጦ ይዞ ወደ ነብይ ሰለላሁ ዐለይሂ ወሰለም፣ አንገቱን ብቻ ሌላው አካሉ ይቅርና አንገቱን ብቻ ራሱ መሸከም አልቻለም ከትልቅነቱ የተነሳ። ያንን የሚያክል ግዙፍ የሆነ ጭንቅላት ቅንጣት የምታክል ኢማን አልነበረችበትም። ፋይዳ ቢስ ነው። إلى جهنم وبئس المصير። አዎን እንግዲህ በዚህ አይነት ሁኔታ አቡ ጃህል አከተመለት። ነዓም የቀሩ በርካታዎች አሉ፣ 70 የሚያክሉ። ከነሱ መካከል ኡበይ ኢብን ኸለፍ ነበረ። ቢላልን በመካ በረሃ ላይ እንደ እንስሳ አንገቱ ላይ ገመድ አስሮበት ለባሮቹና ለህፃናት ሰጥቶ በየመንገዱ ይዘውት ይዞሩ የነበረው። ከዚያም በኋላ ቢላል ሰማ ኡበይ ኢብን ኸለፍ ሰዎች ተሰብስበው ሊገድሉት እያየ ነው። لا نجوت إن نجا፣ لا نجوت إن نجا፣ لا نجوت إن نجا እያለ መጣ ጀግናው ቢላል፣ ያገራችሁ ሰው። ነዓም ሀበሻዊው ቢላል መጣ። ዞር በሉ አለ፣ እኔ እንጂ ሌላ ሰው አይነካውም። لا نجوت إن نجا፣ እሱ ከተረፈ እኔ አልተርፍም አለ። አያትርፈኝ እሱ ከተረፈ እሱ ካመለጠ አለ ጀግናው ቢላል ረዲየላሁ አንሁ ወአርዳህ። ከዚያም በኋላ ገባና የመጨረሻዋን እስትንፋሱን ቢላል ቆረጠለት። አላሁ አክበር፣ አላሁ አክበር፣ ወሊላሂ አልሐምድ። ነዓም በነቢይ ሰለላሁ ዐለይሂ ወሰለም የሚያፌዙ ሁሉ ይህ ይሆናል መጨረሻቸው። እነሱና መሰሎቻቸው 70 የሚያክሉ የቁረይሽ ባላባቶች በቀሊብ ጉድጓድ ውስጥ እንዲጣሉ ሆነ። 70 የሚሆኑ የቁረይሽ ባላባቶችና ትላልቆቹ የነሱ ሰዎች በቀሊብ ጉድጓድ ውስጥ እንዲጣሉ ሆነ። በምን? በበድር ምድር ላይ ማለት ነው። በዚህ አይነት ሁኔታ ነበረ መጨረሻቸው የመጣላቸው። በዚህ አይነት ሁኔታ መጨረሻቸው ሆነ። ቢላልም ድል አደረገ። አላህ ስብሓነሁ ወተዓላ ነቢያችንን ሰለላሁ ዐለይሂ ወሰለም በዚህ አይነት ታደጋቸው። ከዚያም በኋላ ወደ ሌሎቹ ታሪኮች እንለፍ። እነዚህን ለምሳሌ ያህል ከተናገርን ይበቃናል። እነዚህን ለምሳሌ ያህል ካነሳናቸው ይበቃናል። እነዚህን ለምሳሌ ያህል ካነሳናቸው በቂና በቂ ነው። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። እስቲ ሌሎችን እንናገር። ሱነተላሂ ፊል ሙስተህዚኢነ ቢነቢይህ ሰለላሁ ዐለይሂ ወሰለም ጃሪየቱን ኢላ የውሚል ቂያማ። በነቢያችን ላይ ሰለላሁ ዐለይሂ ወሰለም የሚያፌዙ ሁሉ መጨረሻቸው ያው ነው፣ አይቀርላቸውም። ሁሉም መጨረሻቸው አንድ አይነት ነው። ነዓም ነቢያችን ሰለላሁ ዐለይሂ ወሰለም አላህ ስብሓነሁ ወተዓላ ሊከላከላቸው፣ አላህ ስብሓነሁ ወተዓላ በቂያቸው ሊሆንላቸው ቃል ገብቷል። ወላ ዩኽሊፉ ላሁ ልሚዓድ። አላህ ስብሓነሁ ወተዓላ ቃሉን ፈጽሞ አያጥፍም። አላህ ስብሓነሁ ወተዓላ ሁሌም ቃሉን እንደጠበቀ ነው። አላሁ አክበር፣ አላሁ አክበር። ነዓም በዚህ ዘመን የነበሩትም ኢንሻአላህ ይህ እጣ ፈንታቸው ይሆናል በአላህ ጀለ ጀላሉ ፍቃድ ብኢዝኒላሂ ተዓላ። ነዓም ምን ይላል? ቃለ አስባጥ አን ሱድይ ፊ ቀውሊሂ ወኢዛ ናደይቱም ኢለ ሰላት እተኸዙሃ هزوا ولعبا ذلك بأنهم قوم لا يعقلون ይላል አላህ سبحانه وتعالى في سورة المائدة الآية 85. قال كان رجل من النصارى بالمدينة إذا سمع المنادي ينادي أشهد أن محمدا رسول الله قال حرق الكاذب. فدخلت خادمة ليلة من الليالي بنار وهو نائم وأهله ينام، فسقطت شرارة فأحرقت البيت فاحترق هو وأهله. رواه ابن جرير وابن أبي حاتم. الله أكبر الله أكبر ولله الحمد. نعم በመዲና አንድ ሰው ነበረ፣ ክርስቲያን ነበር። አዛን በሚሰማበት ጊዜ አሽሀዱ አን ላ ኢላሃ ኢላላህ ከተባለ በኋላ አሽሀዱ አነ ሙሐመደን ረሱሉላህ በሚባልበት ጊዜ ተቃጠለ ያ ውሸታም፣ ተቃጠለ ያ ውሸታም ይል ነበር። አላሁ አክበር። ስሙ፣ ልብ ብለህ ስማ፣ ጆሮህና ቀልብህን ወደዚህ መልሰህ ስማ። አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ነዓም ምን አለ? فدخلت خادمة ليلة من الليالي بنار وهو نائم وهو وأهله نائمون። አንድ ቀን የሱ ሰራተኛ የሆነች ሴት እሳት ይዛ ወደ ቤት ገባች። እሱ ወደ ተኛበትና ከቤተሰቡ ጋር ወደ ተኛበት ክፍል ገባች። ፈሰቀጠት ሸራረቱን ፈአህረቀት البيت። አላሁ አክበር። ከዚህ እሷ ይዛ ከምትሄደው እሳት ጥቂት የሆነች ፍንጣሪ እሳት ወደቀች ቤት ውስጥ። እሱንና ቤተሰቡን እንዳለ ቤቱን አቃጠለችባቸው። ፈአህረቀት البيት ቤቱን አቃጠለችባቸው። ፈሕተረቀ ሁወ ወአህሉ እሱና ቤተሰቡም ተቃጠሉ። ረዋሁ ኢብኑ ጀሪር ወብኑ አቢ ሓቲም ረሒመ ላሁ ልጀሚዕ። ይሄ አንዱ ምልክት ነው፣ በመዲና የተከሰተ ነው። عن أنس رضي الله عنه قال كان رجل من رجل نصرانيا فأسلم وقرأ البقرة وآل عمران فكان يكتب للنبي صلى الله عليه وسلم فعاد نصرانيا فقال لا إله إلا الله። አንድ ሰው ነበረ፣ ክርስቲያን ነበረ፣ ወደ እስልምና ገባ። ከዚያም በኋላ ደግሞ ሱረቱል በቀራና አሊ ዕምራንን ቀራ። ነዓም ፈካነ የቁሉ ምን አለ? እንደገና ደግሞ እርተደ ነስራንየ ወደ ኩፍር ተመለሰ። እንደገና ያ ካፊር አስልሞ የነበረው ካፊር መሰሎቹ ብዙ ናቸው በዚህ ዘመን። ያ ረቢ መሰሎቹ ላይ ቅጣትህን አውርድ፣ ያ ረቢ መሰሎቹ ላይ ቅጣትህን አውርድ፣ ያ ረቢ መሰሎቹ ላይ ቅጣትህን አውርድ። ያ ረበል ዓለሚን አንተው ታውቃቸዋለህ፣ አንድ በአንድ ታውቃቸዋለህ። ያ ረበል ዓለሚን እነሱ ራሳቸውን ከሚያውቁት በላይ አንተ ታውቃቸዋለህ። ያ ረቢ ቅጣትህን አውርድባቸው ያ ቀውዩ ያ አዚዝ። እናም ምን አለ ይሄ ካፊር፣ ይሄ ክርስቲያን ምን አለ? ወደ ክርስትናው ከተመለሰ በኋላ ምን አለ? ፈካነ የቁሉ ማ የድሪ ሙሐመዱን ማ ኩንቱ አክቱቡ ለሁ። ምን አለ? እኔ ሙሐመድን ሰለላሁ ዐለይሂ ወሰለም እጽፍለት የነበረውን አያውቅም ነበረ። ፈአማተሁ ላሁ ፈደፈኑሁ። እናም ይሄ ሰውዬ እንደዚህ በነቢያችን ላይ ሰለላሁ ዐለይሂ ወሰለም እየዋሸ እየኖረ እያለ ሞተ። በሞተም ጊዜ ቀበሩት። በቀበሩት ጊዜ ምድሯ ተፋችው። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ምድር ተፋችው፣ ቀብሩ አውጥቶ ተፋው። ምን አሉ? ወቀድ ለፈظته الأرض فقالوا هذا فعل محمد وأصحابه لما هرب منهم نبشوا عن صاحبنا አሉ። ይሄ የሙሐመድና የሳሂቦቹ ስራ ነው። እሱ እስልምናን ትቶ ወደኛ በተመለሰ ጊዜ ቀብሩን ቆፍረው አወጡት አሉ። ማን ነው የሚለው? ካፊሮቹ ናቸው የሚሉት። ፈአልቀውሁ ፈሐፈሩ ለሁ ፈአዕመቁ እንደገና አሁንም ቆፈሩለት ቀብሩን ወደ ውስጥ የበለጠ አጥልቀው ቆፍረው ቀበሩት ካፊሩን። ያንን የነሱን መሰል በቆፈሩት ጊዜ ፈለፈظته الأርض አሁንም እንደገና ምድሯ ተፋችው። ላ ኢላሃ ኢላላህ፣ ላ ኢላሃ ኢላላህ። ፈቃሉ ሃዛ ፊዕሉ ሙሐመድን ወአስሓቢሂ ነበሹ አን ሳሂቢና ሊማ ሀረበ ሚንሁም። ምን አሉ? አሁንም ሁለተኛ ጊዜ ምን አሉ?
ይሄ የሙሐመድና ሰለላሁ ዐለይሂ ወሰለም የሱ ሰሃቦች ድርጊት ነው፣ ዲናቸውን ትቶ ስለተመለሰ አሉ። አሁንም እንደገና ቀብሩን የበለጠ ጥልቅ አድርጎ በጣም ቆፍረው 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 ጥልቅ አድርገው ቀበሩት። ጥልቅ አድርገው ቆፈሩት። ልብ ብለህ ስማኝ፣ ልብ ብለህ ስማኝ። አንተ በልብህ ውስጥ፣ አንቺ በልብሽ ውስጥ ቅንጣት ያክል ስለ ዲንህ ጥርጥር ያለ፣ ቅንጣት ያክል የነቢያችንን ሰለላሁ ዐለይሂ ወሰለም ሐዲሶችና የእሳቸውን ትምህርት ጥርጥር ያለ ሁሉ ልብ ብለህ ስማ። ላኢላሃ ኢለላህ ሙሐመዱን ረሱሉላህ፣ ላኢላሃ ኢለላህ ሙሐመዱን ረሱሉላህ። ስማኝ ልብ ብለህ። ምን አሉ? አሁንም አጥልቀው ቆፈሩለትና ቀበሩት በደንብ አጥልቀው። ወአዕመቁ ለሁ ፊል አርዲ መስተጣኡ፣ የቻሉትን ያህል በጣም ቆፍረው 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 ጥልቅ አድርገው ከዛም በኋላ ቀበሩት። ፈአስበሐ ወቀድ ለፈዘትሁ ልአርዱ። ላኢላሃ ኢለላህ። አሁንም ለሶስተኛ ጊዜ እንደዛ አጥልቀው የቀበሩትን ሰውዬ ጠዋት ምድር ተፍተው አገኙት። ቀብሩ ከቀብሩ ውስጥ ወጥቶ አገኙት። ላኢላሃ ኢለላህ፣ ላኢላሃ ኢለላህ ሙሐመዱን ረሱሉላህ። آمنت بالله ربا وبالإسلام دينا وبمحمد صلى الله عليه وسلم نبيا። نعم በዚህ አይነት ሁኔታ ይሄ ሰውዬ ምድር እንደገና ተፋችው። ምን አሉ? ፈዓሊሙ አነሁ ለይሰ ሚነ ናሲ ፈአልቁህ። ላኢላሃ ኢለላህ። ይህ ነገር የሰዎች ድርጊት ያለመሆኑን ተገነዘቡ፣ አረጋገጡና ተውት እንደዛው በቃ። አላህ በዚህ አይነት ሁኔታ ውርደቱን አከናነበው። አላህ በዚህ አይነት ሁኔታ ውርደቱን አከናነበው። ያ ረቢ ያ አላህ ያ ቀውዩ ያ ዐዚዝ፣ አሁንም በነቢያችን ላይ ሰለላሁ ዐለይሂ ወሰለም የሚያፌዙትን ያ ረቢ የነዚህ አይነት ሰዎች እጣ ፈንታቸው ይሁን። ያ ረቢ የነዚህ አይነት ሰዎች እጣ ፈንታቸው ይሁን። ያ ረቢ የነዚህ አይነት ሰዎች ምሳሌ እጣ ፈንታቸው ይሁን። ያ ቀውዩ ያ ዐዚዝ ያ ረበል ዓለሚን። ነዓም ሶስተኛ ቂሳ ላምጣላችሁና ይብቃን። ወላሂ በርካታ ቂሳዎች አሉ የማይቆጠሩ ልትቆጥራቸው። በተለይ አልኢማም ሸይኽ አልኢስላም በአሳሪም አልመስሉል ኪታባቸው ውስጥ ያስቀመጧቸው በርካታ ታሪኮች አሉ። ለማንኛውም እስቲ ውሻው የገደለውን ሰውዬ ታሪክ ስሙ። ሱብሓነላህ በሉ፣ ሱብሓነላህ በሉ። አመንቱ ቢላህ ወቢመላኢከቲሂ ወኩቱቢሂ ወሩሱሊሂ ወቢልየውሚል አኺሪ ወቢልቀደሪ ኸይሪሂ ወሸሪሂ። ነዓም ኢማናችሁን ጀድዱ ወንድሞቼና እህቶቼ። ኢማናችንን እናረጋግ፣ ኢማናችንን እንጀድድ፣ ልባችንን እንጠራርጋት፣ ልባችንን እናጽዳ ከአልባሌ ነገሮች። ይሄ ውሻ የገደለውን ሰውዬ ታሪክ ስሙ። قال العلامة ابن حجر في كتابه النفيس الدرر الكامنة: كان النصارى ينشرون دعاتهم بين قبائل المغول طمعا في تنصرهم، وقد مهد لهم الطاغية هولاكو سبيل الدعوة بسبب زوجته الصليبية ظفر خاتون. من آلو إمام ابن حجر رحمه الله تعالى በኪታባቸው አዱረር ልካሚና በሚለው ኪታባቸው ውስጥ ምን አሉ? በዚያ ዘመን በነበሩበት ሰዓት ነሳራዎች በመጎሎች ጎሳዎች መካከል የነሱን ክርስትና አንሺዎችን አብዝተው አሰራጭተው ነበረ። ይሄም የፈለጉበት ምክንያት መጎሎች ወደ ክርስትና እንዲገቡ በማሰብ ነበረ። ይህ ደግሞ መንገድ የከፈተችላቸው የሆላኮ ሚስት የነበረችው ካፊሯ ክርስቲያኗ ዘፈር ኻቱን የምትባለው ነበረች። وذات مرة توجه جماعة من كبار النصارى لحضور حفل المغولي كبير عقد بسبب تنصر أحد الأمراء. لا إله إلا الله. አንድ ቀን አሉ በርካታ የሆኑ የክርስቲያኖቹ አንጋፋ ቀሳውስቶች ወደ አንድ ወደ ተዘጋጀ ሐፍል ወይ ደግሞ ፓርቲ ሄዱ። ለምንድን ነው ይሄ ዝግጅት የተዘጋጀው? አንድ ከመጎሎች የሆነ የመጎሎች መሪ የሆነ ክርስትና ገብቶ ነበረ። እናም እዛ ላይ ለመገኘት ሄዱ። فأخذ واحد من دعاة النصارى في شتم النبي صلى الله عليه وسلم. አንድ ከነሱ መካከል የሆነ የካፊሮቹ ሰባኪ ተነስቶ መናገር ጀመረ። ነቢያችንን ሰለላሁ ዐለይሂ ወሰለም መሳደብ ጀመረ። በእነዚያ ህዝቦች መካከል መሳደብ ጀመረ። ወካነ ሁናከ ከልቡ ሰይድን መርቡጥ፣ እዚያ ቦታ ላይ የአደን የሆነ ውሻ ታስሮ እዛ ጋር ነበረ። ነዓም፣ የአደን ውሻ ታስሮ እዛ ቦታ ላይ ነበረ። ፈለማ በደአ الصليبي الحاقد في سب النبي صلى الله عليه وسلم፣ ያ አልባሌ ባለጌ የሆነው ያ የካፊሮቹ ሰባኪ ነቢያችንን ሰለላሁ ዐለይሂ ወሰለም መሳደብ በጀመረበት ወቅት ዘምጀረ الكልቡ ወሃጅ፣ ውሻው መጮህ ጀመረ። እጅግ በጣም ደነበረ። ውሻው ደንብሮ መጮህ ጀመረ። ላኢላሃ ኢለላህ ሙሐመዱን ረሱሉላህ፣ ላኢላሃ ኢለላህ ሙሐመዱን ረሱሉላህ። ثم وثب على الصليبي وخمشه بشدة። ከዛም በኋላ ዘለለና ወደዚያ ወደ ተሳዳቢው ሄደና ይቧጭረው ጀመረ። ነዓም፣ ወኸለሱሁ ሚንሁ ባዕደ ጁህድን፣ እጅግ ከፍተኛ ከሆነ ትግል በኋላ ያንን ካፊር ከውሻው ሊያላቀቁት ቻሉ። ታግለው ታግለው ከትግል በኋላ ያንን ካፊር ማላቀቅ ቻሉ። فقال بعض الحاضرين هذا بكلامك في حق محمد صلى الله عليه وسلم፣ ይህ ድርጊት እኮ የተከሰተው አለ እዛ ቦታ ላይ ከነበሩ ሰዎች መካከል አንተ ሙሐመድን በመሳደብህ ነው ይሄ ነገር የተከሰተው አለ። ላ ላ ላ አለ። ፈቃለ الصليبي፣ ያ ውሸታም ሰባኪ ምን አለ? ያ ውሸታም ሰባኪ ፈጽሞ አለ ከላ በል هذا الكلب عزيز النفس፣ ይሄ ውሻ ክብር ያለው ውሻ ነው። ነፍስያው ክብር ያላት ውሻ ነው። ወደሱ ባመላከትኩኝ ጊዜ فلما رآني أشير بيدي ظن أني أريد أن أضربه፣ በእጄ ባመላከትኩኝ ጊዜ ልመታው የፈለግኩ መሰለው። ማን? ውሻው። ውሸታም፣ አንተ ውሸታም፣ ውሸቱን ነው ወላሂ። ስሙ ታሪኩን። ነዓም፣ فلما رآني أشير بيدي ظن أني أريد أن أضربه፣ በእጆቼ ሳመላክት ልመታው የፈለግኩኝ መስሎት ተቆጣ። ثم عاد لسب النبي صلى الله عليه وسلم፣ እንደዛ ብሎ ካስተባበለና ሰዎቹን ሊያሳምን ከሞከረ በኋላ እንደገና ወደ ድርጊቱ ነቢያችንን ሰለላሁ ዐለይሂ ወሰለም ወደ መሳደቡ ተመለሰ። በዚህ ጊዜ ደግሞ ወአፍዘዐ ፊ ሰብ፣ ነቢያችንን ሰለላሁ ዐለይሂ ወሰለም መሳደቡን አባባሰበት፣ ጨመረበት፣ ወሰኑን አለፈው ከሚገባው በላይ። ምን ሆነ ታዲያ? عندها قطع الكلب رباطه ووثب على عنق الصليبي وقلع زوره في الحال فمات الصليبي من فوره. لا إله إلا الله. نعم ስሙ ታሪክ፣ ነዓም ስሙ ታሪክ ወንድሞቼና እህቶቼ፣ ነቢያችንን ሰለላሁ ዐለይሂ ወሰለም ኢና ከፈይናከ አልሙስተህዚኢን ብሏቸዋል። እኛ በቂያችን ነህ፣ በአንተ ላይ የሚሳለቁትን ሁሉ እኔ በቂህ ነኝ ብሏል አላህ ጀለ ፊ ኡላ። እና ምን ሆነ? እንደዛ መሳደቡን ባባባሰበት ሰዓት ይሄ ውሻ የታሰረበትን ገመድ አሁን ደግሞ በጥሶ ዘለለና የተናነቀው ጀመር ያንን ካፊር። ላኢላሃ ኢለላህ። ነዓም፣ عندها قطع الكلب رباطه ووثب على عنق الصليبي፣ ወደ ወዛ ሰባኪ ካፊር አንገቱ ላይ እነዚያን የሚያካክሉ ጥፍሮቹን ተከለበትና ደምስሩን ነቀለለት። لا إله إلا الله። فمات الصليبي من فوره فعندها أسلم 40,000 من المغول። لا إله إلا الله። በዚህም ጊዜ ያ ካፊር ወዲያው ሞተ። ነዓም፣ ደም ስሩን ነቀለለት፣ ካንገቱ ላይ ነቀለለትና ገደለው። ወዲያው በዚያው አፍታ ሞተ ሰውየው። በዚህን ጊዜ ይላሉ አላመቱ ኢብኑ ሐጀር ረሂመሁላሁ ተዓላ፣ በዚያ ቦታ የነበሩና ሌሎችም 40,000 የሚሆኑ መጎልዮች ወደ ኢስላም ገቡ። ላኢላሃ ኢለላህ ሙሐመዱን ረሱሉላህ።
اللهم صل وسلم وبارك على نبينا وحبيبنا محمد صلى الله عليه وسلم. أيها الأحبة الكرام، الله سبحانه وتعالى إنا كفيناك المستهزئين ብሏል። እኛ ላንተ በቂዎች ነን ባንተ ላይ ለሚሳለቁ ሁሉ ብሏል። አላህ ስብሓነሁ ወተዓላ በዚህ አይነት ሁኔታ ነቢይን ሰለላሁ ዐለይሂ ወሰለም የሚሳለቁባቸውን በዚህ አይነት ሁኔታ በቂ የሆነላቸው። እቺ በጣም ጥቂት የሆነች ሶስት ምሳሌ ብቻ ነች። ከዚያ በፊት ሶስት አምጥተንላቸዋል። ሌሎችም በርካታ በመቶዎች የሚቆጠሩ ምሳሌዎች አሉ። አላህ ህይወት ከሰጠን እንናገራቸው ይሆናል። እናም ወንድሞቼ በልብህ ውስጥ ቅንጣት ያክል ጥርጣሬ ለዲንህ ያለህ ካለህ ካሁኑ ሰዓት ጀምረሽ ራስሽን መርምሪ፣ ራስህን መርምር። እንደው እስቲ አንድ ምሳሌ ልስጣችሁ፣ ጥርጣሬ እንዳይገባ፣ ጥርጣሬ በህይወት ውስጥ ምንም አይነት ቦታ እንዳይኖረው አንድ ምሳሌ ልስጥህ። ምን ይላል? ሑኪየ አን ባዕድ አልሙሐዲሲን፣ ከሐዲስ ባለቤቶች ከአንዱ የተነገረ ታሪክ፣ አነ ረጁሉን ኢላ أنه رحل إلى دمشق لأخذ الحديث عن شيخ المشهور بها። ወደ ደማስቆ አንድ በሐዲስ የታወቀ ሼኽ ዘንድ ሐዲስ ለመማር ሄደ። يقول المحدث፣ ይሄ ሐዲሱን ተናጋሪ ምን አለ? فقرأ جملة لكنه أي الشيخ كان يجعل بيني وبينه حجابا ولم ير وجهه። በዚያ ሼኽ ላይ መቅራት ጀመረ። ነገር ግን ፊቱን አይቶ አያውቅም። አንድም ቀን ፊቱን አይቼ አላቅም ይላል። ወላሂ ታሪክ ስማ፣ ለራስ ስትል ለራስሽ ስትይ ይሄንን ታሪክ ስሚ። በልብሽ ውስጥ ጥርጣሬ ያለ፣ በልብህ ውስጥ ጥርጣሬ ያለ ከዚህ ሰዓት ጀምሮ እንድታስወጣ ይሁን። ስለ ካፊሮቹ ተናግረናል። ስለ አንተ ስለ ሙስሊሙ ልንገርህ። ጥርጥር ላለብህ፣ ጥርጥር ላለብሽ ምሳሌ ይሁንሽ። እናም ይሄ ሼኽ ፊቱን አያሳይም ነበር። ፈለማ ጣለት ሙላዘመቱሁ ለሁ፣ እዚህ ሼኽ ዘንድ ይሄ ጣሊብ ይሄ ሐዲሱን ለመማር የመጣ ሰው ረጅም ጊዜ እሳቸው ጋር ቆይቶ መማሩን ባራዘመበት ሰዓት ወረአ ሒርሰሁ ዐለል ሐዲስ፣ ዒልም ለማግኘት እውቀት ለማግኘት ከፍተኛ የሆነ ጉጉት እንዳለው ባወቀ ጊዜ ከሸፈ ለሁ ሲትረ ፈረአ ወጅሀሁ። ላ ኢላሃ ኢለላህ። ያንን ይደብቀው የነበረውን ፊቱን ገለጸለት። ምን ያየ ይመስላችኋል? ምን ያየ ይመስልሃል? ምን ያየ ይመስልሻል እህቴ? ምን ያየ ይመስልሃል ወንድሜ? ስማ ታሪክ፣ ስሚ ታሪክ። ነዓም። ፈለማ ከሸፈ ለሁ ሲትረ ፈረአ ወጅሀሁ ወጅሀ ሒማር፣ ነስአሉ ላህ አልዓፊያ። ፊቱን በገለጠለት ጊዜ ፊቱ የአህያ ፊት ነበረ። ነስአሉ ላህ አልዓፊያ። አላህ ሰላም ያድርገን፣ አላህ ይጠብቀን። ያ እሱን ሲያስተምረው የነበረ ሰውዬ ፊቱ የውሻ የአህያ ፊት ሆኖ ነበረ። ፈቃለ ለሁ احذر يا بني أن تسبق الإمام፣ አንተ ልጄ ሆይ ተጠንቀቅ፣ አንተ ተማሪ ሆይ ተጠንቀቅ፣ ሰላት በምትሰግድበት ሰዓት ኢማሙን መሽቀዳደምህን ተጠንቀቅ አለው። فإني لما مر بي الحديث يعني حديث أبي هريرة السابق من አሉ የነቢይ ሰለላሁ ዐለይሂ ወሰለምን ሐዲስ በሰማው ጊዜ የአቢ ሁረይራ ሐዲስ ነው። ምን ይላል ሐዲሱ? عن أبي هريرة رضي الله عنه أن النبي صلى الله عليه وسلم قال፣ የአላህ መልእክተኛ ነቢያችን ሰለላሁ ዐለይሂ ወሰለም እንደዚህ ብለው ነበር። አማ የኽሻ አሐዱኩም፣ አንዳችሁ አይፈራም እንዴ? أو ألا يخشى أحدكم إذا رفع رأسه قبل الإمام፣ አንዳችሁ ከኢማም ጋር በሚሰግድበት ሰዓት ኢማሙን ቀድሞ ራሱን ማንሳቱን ከኢማሙ ቀድመህ መነሳትህን ቀና ማለትህን አትፈራም እንዴ? ምንድነው መፍራት ያለብህ? أن يجعل الله عز وجل አላህ جل في علاه ፊቱን أن يجعل رأسه رأس حمار፣ ፊትህን ወደ አህያ ፊት እንዳይቀርብህ አትፈራም እንዴ አለው ነቢያችን ሰለላሁ ዐለይሂ ወሰለም። أو يجعل صورته صورة حمار፣ ወይ ፊትህን የውሻ ፊት የአህያ ፊት እንዳያስመስልብህ አትፈራም እንዴ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ይሄንን ሐዲስ በሰማው ጊዜ አለ ይሄ ሼኽ፣ ይሄንን ሐዲስ ያዕኒ ሐዲስ አባ ሁረይራን በሰማው ጊዜ ምን አለ? استبعدت وقوعه ፈጽሞ ሊሆን የማይችል ነገር ነው ብዬ አሰብኩኝ አለ። ፈጽሞ ሊሆን የማይችል ነገር ነው አልኩኝ። እንዴት የሰው ልጅ ፊት ወደ አህያ ፊትነት ይቀየራል ብዬ አልኩኝ አለ። فصار وجهي فسبقت الإمام ኢማሙን ቀድሜ ቀና አልኩኝ አለ። ራሱን ቀና አደረገ። ከኢማሙን ቀድሜ ራሴን ከፍ አደረኩኝ አለ። فصار وجهي كما ፊቴ እንደምታየው የአህያ ፊት ሆነ አለ። والله تعالى أعلى وأعلم። እናም ወንድሞቼ ተጠንቀቁ። መሰል ታሪኮችን መስማት ከፈለጋችሁ መጨመር ይቻላል። ወላሂ መጨመር ይቻላል። ወላሂ መጨመር ይቻላል። ነስአሉላህ ሰላመተ ወልዓፊያ። ያ ረቢ ሰላም አድርገን በሉ። ወላሂ ሰላም አድርገን። አንድ ሐዲስ ልጨምርላችሁ፣ አንድ ሐዲስ ልጨምርላችሁና ይበቃናል። عن أبي هريرة رضي الله عنه قال أن رسول الله صلى الله عليه وسلم قال አቢ ሁረይረተ ረዲየላሁ ዐንሁ ከነቢያችን ሰለላሁ ዐለይሂ ወሰለም ባወሩት ሐዲስ ምን አሉ? ቃለ ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ ወኢዘ ስተይቀዘ አሐዱኩም ሚን ነውሚሂ፣ አንዳችሁ ከእንቅልፉ በነቃበት ሰዓት። ይሄንን በፍቅህ ደርሳችን ውስጥ ብዙ ጊዜ በተለይ በጠሃራ ላይ ብዙ ጊዜ ደግመን ደጋግመን ደግመን ደጋግመን ደግመን ደጋግመን ተምረነዋል። ስሙ ሐዲሱን። አነ አሐደኩም ኢዘ ስተይቀዘ ሚን ነውሚሂ፣ አንዳችሁ ከእንቅልፉ ከነቃ ፈልየግሲል የደሁ ቀብለ አን ዩድኺለሃ ፊ ውዱኢሂ፣ እጁን ሶስት ጊዜ ይታጠብ። እጅህን ወደ ባልዲው ከመንከር በፊት ወይ ደግሞ ከምትታጠብበት ነገር ውስጥ አትንከረው፣ አትንከሪው እጅሽን። ነገር ግን ውጭ ላይ ሶስት ጊዜ ታጠብ አሉ ሰለላሁ ዐለይሂ ወሰለም። ለምን ቢባል ፈልየግሲል የደሁ ቀብለ አን ዩድኺለሃ ፊ ወዱኢሂ ፈኢነ አሐደኩም ላ የድሪ አይነ ባተት የዳህ። ምክንያቱም አሉ ነቢያችን ሰለላሁ ዐለይሂ ወሰለም አንዳችሁ እጁ የት እንዳደረች አያውቅምና አሉ። አንዳችሁ እጁ የት እንዳደረች አያውቅምና አሉ። ሰው ተኝቶ አይኑን ይጎረጉራል፣ ቁስል ሊኖረው ይችላል፣ ቁስሉን ሊያክ ይችላል፣ ወይ ደግሞ የማይሆን ቦታ ላይ እጁ ሊሄድ ይችላል። የታወቀ ነገር ነው። ሕፃን ልጅ ሲተኛ ቁጭ ብለህ ዝም ብለህ ተመልከተው፣ እንኳን ትልቅ ሰው ይቅርና፣ ነዓም እንኳን ትልቅ ሰው ይቅርና ሕፃን ልጅ ሲተኛ እጆቹን የት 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 ቦታ ላይ እንደሚያርፉ ተመልከት። የት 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 ቦታ ላይ እንደሚያርፉ ተመልከቺ። ልብ ብለሽ ስሚኝ፣ ልብ ብለህ ስማኝ። ላኢላሃ ኢለላህ እያላችሁ ሙሐመዱን ረሱሉላህ። ዘከረ ሳሂቡ ቡስታን አልዓሪፊን፣ ቡስታን አልዓሪፊን የሚባለው ኪታብ ባለቤት ምን አለ? አነ ልኢማም አቡ ዓብድላሂ መሐመድ እብን እስማዒል እብን ሙሐመድ እብን ፈድል አተይሚይ ረሂመሁላህ፣ ኢማሙ ሙስሊም ማለት ነው። ኢማም ሙስሊም ናቸው። ወፊ ኪታቢሂ ሸርሕ ሰሒህ ሙስሊሚን ቃል وقرأت في بعض الحكايات أن بعض المبتدعة حين سمع قول النبي صلى الله عليه وسلم من ይላል الإمام أبو عبد الله محمد بن إسماعيل ሸርሓቸው ላይ ምን አሉ? وقرأت في بعض الحكايات በአንዳንድ ታሪኮች ውስጥ እንዳነበብኩት ይላሉ أن بعض المبتدعة አንዳንድ የቢድዓ ባለቤቶች የነቢያችንን ሰለላሁ ዐለይሂ ወሰለም አሁን ያወራነውን ሐዲስ በሰማ ጊዜ አንዳችሁ ወደ ውዱኡ የሚያደርግበት ዕቃ ውስጥ እጁን ሳያስገባ በፊት ሶስት ጊዜ ይታጠብ፣ እጁ የት እንዳደረ አያውቅም የሚለውን ሐዲስ በሰማ ጊዜ ምን አለ? በማፌዝ በማሾፍ በመሳለቅ ምን አለ? ይሄ የቢድዓ ባለቤት ምን አለ? ቃለ ዛሊከ አልሙብተዲዑ ዐላ ሰቢል ተሐኩም፣ እያሾፈ ምን አለ ይሄ ሙብተዲዓ? አና አድሪ አይነ ባተት የደይ፣ እኔ እጆቼ የት እንዳደሩ አውቃለሁ። እኔ ይሄ የውሸታም ይሄ የቢድዓ ባለቤት ምን አለ? እኔ እጆቼ የት እንዳደሩ አውቃለሁ አለ፣ እያሾፈና እያፌዘ። ነዓም ፊል ፊራሽ፣ በፍራሽ ውስጥ ነው። ፈአስበሃ ወቀድ አድኸለ የደሁ ፊ ዱቡሪሂ ኢላ ዚራኢሂ ላ ኢላሃ ኢለላህ። እንደዛ ባሾፈ ጊዜ ምን አደረገው አላህ ሱብሓነሁ ወተዓላ? እጁን በፍንጢጣው ውስጥ እስከ ላኢላሃ ኢለላህ እጁን አስገብቶ ተገኘ። ነስአሉላህ ሰላመተ ወልዓፊያ።
እጁን እንደዛ በማሾፉ አላህ ቀጣው። ምን አድርጎ? እጁን ፍንጢጣው ውስጥ አስገብቶ አድሮ ተገኘ። ቃለ ተይሚይ ሙዓሊቀን፣ ምን አሉ አተይሚይ ይህንን ሐዲስ ሸርህ ሲያደርጉ ፈልየተቂ ልመርኡ እስትኽፋፈ ቢሱነኒን ወመዋዲዕ ተውቂፍ፣ አንዳችሁ ይጠንቀቅ፣ አንዳችሁ አላህን ይፍራ በነቢያችን ሰለላሁ ዐለይሂ ወሰለም ሐዲሶችና እሳቸው የገለጹትን ነገር ያስተማሩን ነገር በማተናነስና በማፌዝና በመሳለቅ በማንሳቱ ይጠንቀቅ። ፈንዙር ከይፈ ወሰለ ኢለይሂማ ሹዕሙ ፊዕለትሂማ፣ እንዴት ውሸታቸው ማፌዛቸው መጨረሻቸው እንዴት እንደሆነ ተመልከት አለ። ቁልቱ ወማዕና ሃዛ الحديث ما قاله الإمام الشافعي፣ ኢማሙ ሻፊዒ ስለዚህ ሐዲስ ትርጉም ሲናገሩ أنه وغيره من العلماء፣ እሳቸውና ኢማም ሻፊዒና ሌሎች ዑለማዎች ስለዚህ ሐዲስ ትርጉም ሲናገሩ أن النائم يطوف يده في نومه على بدنه፣ አንዳችን በሚተኛበት ጊዜ እጆቹ በአካሉ ላይ እዚህም እዚያም መሄዱ አይቀርም። فلا يأمن أنها مرت على نجاسة من دم بثرة أو قملة أو برغوث أو على محل الاستنجاء وما أشبه ذلك والله أعلم። እጁ የት እንደሚሄድ አያውቅም። አንዳችሁ በሚተኛበት ጊዜ ምናልባት ቅማል ገድሎ ይሆናል፣ ምናልባት የሆነ ትኋን ሊሆን ይችላል፣ ደሙ እጁ ላይ ይኖራል። أو على محل استنجاء፣ እስትንጃ ወደሚያደርግበት ቦታ እጆቹ ሄደው ሊሆን ይችላል። እጅህ እስትንጃ የምታደርግበት ቦታ ላይ ገብቶ ሊሆን ይችላል፣ ነካክተን ሊሆን ይችላል። ስለዚህ አንዳችሁ ይጠንቀቃሉ እነዚህም መሳይ ነገሮች። ሁለተኛ በዚህ አይነት ሁኔታ አስጠንቅቀዋል። ምን አሉ? ሁለተኛው ቂሳ ላይ سمعت من آل روى الخطيب البغدادي من طريق سليمان ابن أحمد ابن أيوب الطبراني قال سمعت أبا يحيى زكريا ابن يحيى الساجي قال كنا نمشي في أزقة البصرة إلى باب بعض المحدثين فأسرعنا المشي وكان والله والله መሰሎቹ ቢወሩ አያልቁ። ሶስተኛውን ይሄን ልንገራችሁና ላብቅ። ኸጢብ አልበግዳዲይ ምን ይላሉ? ኸጢብ አልበግዳዲይ ምን ይላሉ? أن أبا يحيى زكريا ابن يحيى الساجي قال ምን አለ الساجي ምን አለ? كنا نمشي في أزقة البصرة إلى باب بعض المحدثين፣ ወደ ሐዲስ አስተማሪዎች ዘንድ በበስራ መንገዶች ውስጥ እንሄድ ነበር፣ መንደሮች ውስጥ። فأسرعنا المشي ቸኩለን ተራ መራመድ ጀመርን። وكان معنا رجل ماجن متهم في دينه፣ ከኛ መካከል አንድ በዲኑ ላይ ጥርጥር ያለበት ሸክ ያለበት ሰውዬ ከኛ መካከል ነበረ። فقال ارفعوا أرجلكم عن أجنحة الملائكة ብሎ ማሾፍ ጀመረ። يا ربي ሰትረን፣ يا ربي ሰትረን፣ يا الله يا ربي ሰትረህ በእኛ ላይ ይሁን፣ يا أكرم الأكرمين يا ربي። ምን አለ ይሄ ሰውዬ? ارفعوا أرجلكم من أجنحة الملائكة لا تكسروها፣ እግሮቻችሁን ከመላኢካዎች። እንግዲህ እነዚህ ጣሊብ العلم ነቢያችን ሰለላሁ ዐለይሂ ወሰለም ያሉት ነገር አለ፣ ያስተማሩት ትምህርት አለ። በዚያ ላይ ሊያሾፍ ነው። ሁሌ የምንናገረው ሐዲስ ነው። من سلك طريقا يلتمس فيه علما سهل الله له به طريقا إلى الجنة، وفي رواية من سلك طريقا يطلب فيه العلم سلك الله به طريقا من طرق الجنة، وإن الملائكة لتضع أجنحتها رضا لطالب العلم የሚለውን ሐዲስ ሊያሾፍበት ፈለገ። መላኢካዎች ዕልም ለሚፈልግ ሰው ክንፎቿን ትዘረጋለች፣ ክንፎቻቸውን ይዘረጋሉ የሚለውን የመላኢካ የሐዲስ ሊያሾፍበት ፈለገና ይሄ አሽዋፊ ምን አለ? እግሮቻችሁን የመላኢካዎቹን ክንፍ እንዳትሰብሩ እግሮቻችሁን ከፍ አድርጉ አለ። ሊያሾፍ ይሄ አሿፊ ሊያሾፍ እንደዛ ባለ ሰዓት ምን ሆነ? فما زال من موضعه والله وبالله ሐዲሱን ስሙ፣ ከቦታው ንቅንቅ አላላትም። ልክችን እንደተናገረ በእንዲህ ባሾፈ ጊዜ መላኢካዎቹን ክንፎቻቸውን እንዳትሰብሯቸው ተጠንቀቁ ብሎ ባሾፈባቸው ጊዜ ምን አለ? فما زال من موضعه حتى جفت رجلاه وسقط። لا إله إلا الله። እግሩ እዛው ድርቅ ብሎ ቀረ።
ከዚያ እስኪወድቅ ድረስ፣ ወድቆ እስኪቀር ድረስ ማለት ነው። ሱብሃነላህ ሱብሃነላህ። ወቃለ ጠበራኒዩ፣ ሌሎችም በርካቶችም አሉ ላምጣቸው እንዴ፣ ነገር ግን ጊዜው ያበቃል። ወንድሞቼና እህቶቼ እንጠንቀቅ፣ ዲናችንን ስርዓቱን እንያዝ፣ ስርዓቱን እንጠብቅ። አላህ ስብሓነሁ ወተዓላ ቀልባችንን ወደ ዲናችን ይመልስልን። ያ ረቢ ቀልባችንን ወደ ዲናችን መልስልን። ያ ረቢ ቀልባችንን ወደ ዲናችን መልስልን። ያ ረቢ ቀልባችንን ወደ ዲናችን መልስልን። ያ ረቢ ኢማናችንን ጠንካራ አድርግልን። ያ ረቢ ተቅዋችንን ጠንካራ አድርግልን። ያ አክረመል አክረሚን፣ ያ ቀዩም السማዋት والአራዲን፣ ያ መን ቢየዲሂ መለኩቱ ኩል ሸይ፣ ያ መን ቢየዲሂ አምሩ ኩል ሸይ፣ ያ አላህ፣ ያ ከሪም፣ ያ ረሕማን፣ ያ ረቢ ተቅዋ ስጠን። ያ ረቢ ኢማን ስጠን። ያ ረቢ ፍራቻህን ስጠን። ያ ረቢ ኢማናችን በልባችን ውስጥ የተደላደለ አድርግልን። ያ ረቢ ኢማንህ በልባችን ውስጥ የተደላደለ አድርገን። ያ ረበል ዓለሚን፣ ያ ቀውዩ፣ ያ ዐዚዝ፣ ያ ረበል ዓለሚን። ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار። ያ ረቢ በነቢያችን ላይ ሰለላሁ ዐለይሂ ወሰለም የሚያሾፉትን የዚህን ዘመኑን ያ ረቢ ቅጣትህን አውርድባቸው። ያ ረቢ ሂዳያ አስበህላቸው ከሆነ ያ ረቢ ሂዳያ ስጣቸው። ያ ረቢ ሂዳያ አንተ ከተበህላቸው ከነበረ ያ ረቢ ሂዳያቸውን አፍጥነው፣ ያለበለዛ ያ ረቢ ከምድረ ገጽ ያ ረቢ አጥፋቸው። ያ ረቢ ነቢያችንን ሰለላሁ ዐለይሂ ወሰለም ያሾፉባቸውን ሁሉ ያ ረበል ዓለሚን ቅጣትህ ይበርታባቸው። ያ ረቢ ቅጣትህ ይበርታባቸው። ያ ረቢ ቅጣትህ ይበርታባቸው። ያ ቀውዩ ያ ዐዚዝ፣ ያ ቀውዩ ያ ዐዚዝ፣ ያ ቀውዩ ያ ዐዚዝ፣ ያ ቀውዩ ያ ዐዚዝ፣ ያ ረበል ዓለሚን። ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. وصل اللهم وسلم على نبينا محمد وعلى آله وصحبه أجمعين. كانت أنسي إن شاء الله تعالى دقيقة مراسبة بود أفان أوروموتين ولدت دجانا ربنا قا ولدتنا ديبس በመቀጠል ኢንሻአላህ በአፋን ኦሮሞ ፕሮግራም እንገናኛለን። እስከዛው ድረስ ሰላም ቆዩ። ነቢያችንን ሰለላሁ ዐለይሂ ወሰለም ሰላዋት አብዙ። ውዴታችሁ ሱናቸውን በመከተል ይሁን። እሳቸውን የምንወደው ሱናቸውን በመተግበር ነው። ትእዛዛቸውን በመተግበር ነው። እሳቸው እንድንርቃቸው ነገሮች እንድንርቃቸው ካዘዙን ነገሮች በመራቅ ነውና ይህ ነው ውዴታ፣ መውሊድ በማክበር አይደለም። ስለዚህ እንበርታ፣ እንበራታ። አላህ ከወፈቃቸው ምርጥ ባሮቹ ያደርገን። አላህ ስብሓነሁ ወተዓላ ከፍ ከፍ ካደረጋቸው ምርጥ ባሮቹ ያደርገን። ያ ከሪም፣ ያ ረህማን፣ ያ ረሒም፣ ያ ወዱድ፣ ያ ወዱድ፣ ያ ወዱድ፣ ያ ዙል ዐርሽል መጂድ፣ ያ ሙብዲኡ ወያ ሙዒድ፣ ያ ረበል ዓለሚን። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك.